እንግዲህ ቤኪ እሳት ለብሶ እሳት ጎርሶ መጥቷል። ሰሞኑን እንግዲህ በጣም ቤኪ ላይ ዘመቻ ተከፍቷል። እጅግ በጣም ከባድ በሚባል ሁኔታ ሀሰንና ቤኪ ላይ የተከፈተው ዘመቻ በስማም በጣም በጣም ከባድ ነው እና ቤኪ በጣም እያዘነ ይመስላል፣ እውነት ለመናገር ማለት ነው። በጣም ነው የተሰማው፣ ያስታውቃል። በቃ ውስጡ በቃ የሆነ በጣም ተናዷል። ወይኔ commentator ኦች ግን እንደዚህ ኃይል አላችሁ፣ እንደዚህ power አላችሁ። በስማም እና እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እሺ እንግዲህ ውሃ ቦጭረቅ ጓግው እያደረጉ ቪዲዮ ስሰራ record ሳደርግ ስትሰሙ አርፈሽ እቃሽን እጠቢ ትሉኛላችሁ። ምን ይደረግ፣ ኢትዮ ያስተዳድረንም መቼም ካልሰራን እኮ መኖር አይቻልም ማሮቼ። ዩቲዩብ እኮ አያስተዳድረንም እንኳን እኛ ትላልቅ ዩቱበሮች እንኳን ካልሰሩ አይተዳደሩም። ዩቲዩብ አይታመንም። አንድ ቀን ጓ ብሎ የተዘጋ ቀን ሁሉም ነገር ዝግት ነው የሚለው። እና እንግዲህ ወደ መጣሁበት ወደ ቤኪ ጉዳይ ስመለስላችሁ ቤኪ እንግዲህ ለምንድን ነው የምትሳድቡኝ? ለምንድን ነው እንደዚህ የምታደርጉኝ? እኔ ምን አደረግኩኝ? ለምን ለውሳኔ ትቸኩላላችሁ? መጨረሻውን አይታችሁ ብትናገሩ ምን ችግር አለው? ብትታገሱስ ምን ችግር አለው? በዚህ ልክ ምን አጥፍቼ ነው የወረዳችሁብኝ? ብሏል። እውነት ለመናገር ማለት ነው ቲክቶክ ላይ ስለ ቤኪ ነው የሚወራው። በቃ እየተዘቀዘቀ ነፍስ ይማር እየተባለ እየተረገጠ በጣም እያተቀነባበረ ምናምን እና እኔ ይሄንን አልደግፍም። በእርግጥ ቤተሰቦቼ ውዶቼ እንደዚህ አታድርጉ። ምክንያቱም እኔ እንጃ ሀይሚን በዚህ የምጠቅማት አይመስለኝም። በነገራችን ላይ ሀይሚን ይሄ ገጸ ባህሪ ስለማይገልጻት ስለማይወክላት አንደኛ እሷንም ማሰደብ ነው። ምክንያቱም ቤኪ ሲዘቀዘቅ የቤኪ ቤተሰቦች ደግሞ ወስደው ሀይሚን ይዘቀዝቃሉ። ከነ ቤተሰብ ነው የሚዘቀዝቁትና እንደዚህ አይነት እልህ ውስጥ ባትገባቡ ደስ ይላል። ሲጀመር እንደዚህ አይነት ነገር በጣም ያስጠላል። ሰው መዘቅዘቅ እኔ አልወድም። ለምን እንደሆነ አላውቅም። በጣም ነው የሚከብደኝ። በስማም ከመግደል አይተናነስም እኮ ሰውን መዘቅዘቅና ሰውን አዘቅዝቁ እና በውስጥ በቴሌግራም በኢሞ በዋትሳፕ እንዲሁም በሜሴንጀር እጅግ በጣም ብዙ text ኦች እንደሚላኩለት እጅግ በጣም ብዙ ነገር እንደሚላክለት ማስፈራሪያ ሁሉ ነው ያለው። እንግዲህ እያስፈራሩኝ ነው ሁሉ ነው ያለው ቤኪ። እውነት ለመናገር በጣም አሳዝኖኛል። አነጋገሩ ምናምን አንገቱን ደፋ ሲያደርግ የእውነት አሳዘነኝ። እና አሁን እዚህ ጋ ምን መሰላችሁ፣ በተመልካችም አይፈረድም። ምክንያቱም ተመልካች እዛ ጋር ባየው ነገር ነው መፍረድ የሚችለው። እናንተ ውስጣችሁን እናንተ ናችሁ እንግዲህ የምታውቁት። እናንተ ብሩክም ሆነ አንተ እንዲሁም ደግሞ ሀሰንም ሆነ ሀይሚ ውስጣችሁን እናንተ ናችሁ። እኛ የምንፈርደው ወይም ተመልካች የሚፈርደው ተመልካች የሚናገረው commentator ኦቹ የሚጽፉት ካዩት ነገር ተነስተው ነው። አንተ ደግሞ በጣም ይሂድ ሂድ እያልክ ነበረ። ብሩኬን ለመሸኘት በጣም ቸኩለህ ነበር። በጣም በቃ ከፊት ከፊት ቀደም እያልክ ነበር። Process ኡንም የጨረስከው አንተ እንደሆንክ ተነግሯል። ስለዚህ ተመልካች ሴቱ ጋር ነው የሚፈረድበት። ምክንያቱም ባየው ነገር ነው የሚፈርደው። ሂዲ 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 ስትል ነበረው አንተ ነህ። ከፊት ቀደም ቀደም ስትል የነበረው አንተ ነህ። ስለዚህ ተመልካች ከዚህ ተነስቶ ነው እንግዲህ አንተ ላይ የወረደብህ ማለት ነው። እነሱም ልክ ናቸው፣ በእነሱም አይፈረድም። ምክንያቱም በሀይሚ የመጣ እንደማይደራደር ታውቃላችሁ። ማንም ሰው አይደራደርም በሀይሚ የመጣ። የሀይሚ ቤተሰቦች ሀይሚን በጣም ነው የሚወዷት። ምንም ነገር እንድትነካ አይፈልጉም። እና አንተ እዛ ጋ ያደረግከው ነገር ለብሩኬ process ኡን የጨረስከው አንተ እንደሆንክ ብዙ ነገር ሲወራ ሰው ፍርዱ የሚመጣው አንተ ጋር ነው። ይህን ደግሞ መጀመሪያ ነገሩን ስትጀምረው አምነህ መጀመር ነበረብህ ይሄ ነገር እንደሚመጣብህ ማለት ነው። እና በተመልካችም ለመፍረድ በጣም ከባድ ነው። እግዚአብሔርዬ እንግዲህ የእናንተንም ሰላም ያወርድላችሁ። የጓደኛሞቹ እናንተ ጓደኛሞች ናችሁ። ኤፋም ብሩኬም ሁሉም እዛ ጋ ያሉት ሀሰንም በጣም የምትዋደዱ ጓደኛሞች ናችሁ። ግን አንዳንድ ጊዜ ነገሮችን ቢያንስ እንኳን process ኡን ስጨርስ አንተ እንደ ጓደኛ ህይወታቸው እንዲበላሽ ብሩኬ ሀይሚን እንደሚወዳት ምን ያክል ይሄ ላንተ አይነገርም። ሀይሚን እወዳታለሁ አልክ። የምትወዳት ከሆነ ሀይሚ ሳትሰማ ለምን ሸኘኸው አንተ እሱን? ቢያንስ ሀይሚ እንደዚህ እንደዚህ እየተደረገ ነው፣ ይሄን ነገር አውቀሻል ወይ ብለህ ማማከር ነበረብህ እሷን። ምክንያቱም እሷ የህይወቱ አንድ አካል ናት። So አሁን አንተ እዚህ ጋ ያረከው የማራራቅ ስራ ነው፣ ገባ? የማለያየት ስራ ነው የሰራው። ስለዚህ በተመልካችም አይፈረድም። እዚህ ጋር ሰው ባየው ነገር ነው የሚፈርደው። ፈጣሪ ለሁላችንም ሰላም አምጥቶ ለእናንተም ጓደኝነታችሁ የሚቀጥልበት ሀይሚና ብሩክንም ፍቅራቸው የሚቀጥልበት ጊዜ ያምጣልን። ደግሞ ይሄ እንደሚሆን ባለሙሉ ተስፋ ነኝ። እኔ በበኩሌ አልጠራጠርም። ሁሉም ነገር ያልፋል፣ ነገ ሌላ ቀን እንደሚሆን አምናለሁና ተመልካቾችም አንዳንድ ቲክቶከሮችም ታው እውነት አንዳንዴ ነውር እወቁ። የሰው ልጅ መዘቅዘቅ በጣም ነው የሚደብረው። ስለዚህ ነውር እወቁ፣ አንዳንዴ ተው አዘቅዝቁ። ምክንያቱም እነሱ ዞረው ዞረው ይገጥማሉ። እንደ አስተያየት ስጡ፣ መከሩ፣ ችግር የለውም። ግን ስድብ፣ ሰው መዘቅዘቅ፣ ቤተሰብ መዘቅዘቅ፣ ሁለተኛ ቤተሰብ ያለው ሰው እንዴት የሰውን ቤተሰብ አምጥቶ ይዘቀዝቃል? በጣም ነውር ነው እውነት ለመናገር ይሄንንም በጣም ነው የምቃወማችሁ። ሁለተኛ ነገር ደግሞ ሀይሜን የምትሰሯት ስራ የሀይሚ የብሩክ ቤተሰብ ሆናችሁ ሲጀመር ደጋፊ ተብዬዎቹ አንድ መሆን መቻል አለባችሁ። አንድ መሆን ካልቻላችሁ ባትደግፏቸው ይሻላል። ምክንያቱም እነሱ በተጣሉ ቁጥር እናንተ ለሁለት ተከፍላችሁ እነሱን የማራራቅ ስራ ነው የምትሰሩት። ምንም ሌላ የምታመጡትም የምትጠቅሙትም ነገር የለም። ስራችሁ ሁለቱም ማራራቅ ነው፣ ለሁለት ተከፍላችሁ ማለት ነው። ስለዚህ ደጋፊ የሚባል ነገር አንዳንዴ ባይኖር ይሻላል ባይ ነኝ። ምክንያቱም ስራችሁን እያየሁት ነው። በጣም እውነት ብሩኬን ራሱ ማለት ነው ሲዘቀዝቁት ነበር ዛሬ በጣም ብዙ ቤት ማለት ነው ሲዘቀዝቁት ነበረ። እና አሁን እናንተ እያስታረቃችሁ ነው ወይስ እያጣላችሁ ነው የሚባለው? እስኪ እንደው ንገሩኝ። እናንተ ፎቶ የመዘቅዘቅ ሱስ ያለባችሁ ሰዎች አሁን ይሄ የማጣላት ነው ወይስ የማስታረቅ ስራ ነው? እና በጣም ነው የምታሳዝኑት። አትዘቅዝቋቸው። እነሱ ነገ ዞረው ዞረው ያው ናቸው። እናንተ ናችሁ ዳር የምትቀሩት ማለት ነው። እና እስኪ ትንሽ ትንሽ የአስተሳሰብ ብስለት ይኖራችሁ። ደህና ሁኑልኝ ውዶቼ፣ እወዳችኋለሁ። ፈጣሪ ለሁላችንም ሰላም ያወርድልን፣ ለሁላችንም ሰላም ያምጣልን።